የጊዜያችን ተጠቃሽና ስኬታማ የሥራ መሪ 100% የቻይና ስሪት ነኝ ይላል። እንደ አውሮፓውያኑ አቆጣጠር በ2004 ከስኬታማ 10 የቢዝነስ መሪዎች መካከል አንዱ የሆነ፣ በዓመቱ ወጣት የዓለማችን ሥራ መሪ ሲባል በ2009 ዓ.ም. ከመቶዎቹ የዓለማችን ተጽዕኖ ፈጣሪዎች አንዱ ለመባል በቅቷል። በ2010 የኤስያ በጎ አድራጊና ጀግና ሲባል የዛሬ 2 ዓመት ገደማ ከ30ዎቹ እጅግ ተጽዕኖ ፈጣሪዎች አንዱ በመባል በ2015 በቴክኖሎጂ ከተዋጣላቸው ባለጠጎች ሰባተኛ ደረጃን ይዟል። በያዝነው 2016 ደግሞ ከዓለማችን ቢሊዮነሮች 33ኛውን ስፍራ ሲይዝ በጥቅሉ የዓለማችን ማርሽ ቀያሪ ለመባል በቅቷል። አሁን አሊባባ.com ኩባንያ 500 ሚሊዮን ደንበኞች ያሉት ሲሆን 60 ሚሊዮን የዕለት ግብይት ያካሂዳል። ጃክ ማ ወይም ብዙዎች አሊባባ ይሉታል። የተወለደው በቻይና ያንግቲዜ ሲሆን ከድሃ ቤተሰብ ነው። ቤተሰቦቹ ባህላዊ የሙዚቃ አቀንቃኞችና ታሪክ አዋቂዎች እንደሆኑ ይነገራል። ሕፃኑ ጃክ እንግሊዝኛን ለማወቅ ሲል አስቸጋሪ ሁኔታዎችን አልፏል ይባልለታል። እንግሊዝኛ ቋንቋውን ለመማር ቤተሰቦቹ የመክፈል አቅማቸው የተዳከመ ነበርና ራሱን በራሱ ለማስተማር ወሰነ። እናም አንድ ነገር ለማድረግ አሰበ። በአካባቢው ሃንዙ በሚገኝ ትልቅ ሆቴል በጠዋት በማቅናት እንግሊዝኛ ተናጋሪ ቱሪስቶችን በነፃ ቦታዎችን ላስጎብኛችሁ ሲል ጥያቄ አቀረበ። አሁን እየተጠቀመበት ያለውን የጃክ መጠሪያንም አንድ ቱሪስት እንዳወጣለት ይነገራል። ማዮን የሚለውን ቻይንኛ ስሙን ቱሪስቶች መጥራት አልቻሉምና ይህን ስሙን ሰጡት። ሕይወቱ በብዙ ውድቀቶች የተሞሉ እንደነበሩ ራሱ ጃክ ማ ይናገራል። ጃክ ማ የትምህርት ጥማቱን ለመወጣት የአሜሪካኑን ሃርቫርድ የቢዝነስ ትምህርት ቤት ቢጠይቅም 10 ጊዜ ሊቀበለው አልቻለም። ኬኤፍሲ የምግብና የመጠጥ ኩባንያ በቻይና ለመጀመሪያ ጊዜ ሲከፈት ለመቀጠር ቢያመለክትም ሊቀበለው አልወደደም። ከአሜሪካኖች ጋርም ስራን በጥምረት ወይም በአሽሙር ለመጀመር ሁለት ጊዜ ቢሞክርም አልተሳካለትም። ይህ ሁሉ ነገር ግን ተስፋ አላስቆረጠውም። አንዳችም ቅሬታም አላቀረበም። ምክንያትም አልዘረዘረም። ይልቅስ የዕድልን ቀዳዳዎች ማፈላለግ ተያያዝኩ ይላል ጃክ ማ።
Graduate from universities, and before I, you know, for 3 years I tried to fill in the universities. So I applied jobs for 30 times, got rejected. I went for a police, they said, "No, you're not good." I went to even the KFC. When KFC came to China, come to my city,
You applied.
24 people went for the job. 23 people accepted. I was the only one guy. And we went for police. Five people, four of them accepted. I was the only guy that I received it there, baby.
ትምህርቴን ከዩኒቨርሲቲ ከማጠናቀቄ በፊት 30 ጊዜ ክፍት የሥራ ቦታዎች ላይ አመልክቼ አልተሳካልኝም። ለፖሊስነትም ለመመልመል ብሻም አትመጥንም ተባልኩ። ኬኤፍሲ የተባለው ግዙፍ የአሜሪካ ኩባንያ በቻይና ስራውን ሲጀምር ወደ 24 ወጣቶች ለስራ ብንቀርብም 23ቱን ተቀብሎ እኔን ከውድድር ውጭ አደረገኝ። ሃርቫርድም ለመማር 10 ጊዜ ብጠይቅም አልተቀበለኝም። ተስፋ ግን የምቆርጥ ሰው ስላልሆንኩ ይኸው ተሳክቶልኛለሁ።
የ52 ዓመቱ የጃክ ማ ፍላጎት አሊባባ የኢንተርኔትን ተጠቅሞ ዓለምን በንግድ ማስተሳሰርና የቻይና መካከለኛና አነስተኛ ኢንተርፕራይዞች ምርታቸውን ከቻይና አልፎ ገበያ እንዲያገኙ ማድረግ እንደሆነ ይገልጻል። ከሃንግዙ ዩኒቨርሲቲ ትምህርቱን አጠናቆ ቢወጣም በዚያው ዩኒቨርሲቲ እንግሊዝኛን ማስተማርና የትርጉም ስራን ለመስራት ተንቀሳቅሷል። አስተርጓሚ ሆኖም በ1995 ለስራ አሜሪካንን ረገጠ። በዚያ ያየው ነገር ግን ግራ አጋባው። የኢንተርኔት አገልግሎት ለተለያዩ ዘርፎች የሚያበረክቱት አስተዋጽኦ ገዘፈበት። 1 ቢሊየን የሕዝብ ባለቤት በሆነችው ቻይና ግን ይህ ነገር አይታይምና ለመሞከርም ተመኘ። በድረገጽ የሚፈጸሙ ግብይቶችን በቻይና አለመኖሩም ተረዳ። ከወዳጆቹ ጋርም ሆኖ የቻይናን ምርት የሚያስተዋውቅ ድረገጽ ቻይና ፔጅ በሚል ይፋ አደረገ። ድረገጹ ይፋ በሆነ ማግስት በርካታ መልእክቶች መጉረፍ ጀመሩ። ከአምራቾቹ ጋር መገናኘት እንሻለን፣ ምርቱን እንወስዳለን የሚሉም በዙ። ይህኔማ የቀጥታ ድረገጽ ግንኙነት ምን ያህል ተጽዕኖ እንደሚያደርግና ለመካከለኛና አነስተኛ ኢንዱስትሪዎች የሚያሳድረውን አዎንታዊ አስተዋጽኦ በመገንዘብ ወደ ቀጥታ ግብይት እንግባ ሲል መንግስትን በአጋርነት ጠየቀ። ጃክ ማ በቻይና የውጭ ንግድና በኢኮኖሚ ትብብር ሚኒስቴር ውስጥ ለአጭር ጊዜ ይሰራ ስለነበር ከተለያዩ አካላት ጋር ጥሩ ግንኙነት ፈጥሮ ነበርና የራሱን ሕይወት እንዲለውጥ መንገድ ከፈተ። የቅጥር ስራውን ለቆ በ1999 ሁለተኛውን በኢንተርኔት የታገዘ የቢዝነስ ስራ እርሱና ባለቤቱን ጨምሮ 18 በመሆን አሊባባ.comን ድረገጽ መሰረቱ። የመስሪያ ቢሮውንም መኖሪያ ቤቱ አደረገ። የአሊባባ.com የመጀመሪያዎቹ የሥራ ጊዜያት በተግዳሮት የተሞላ ነበር። በአሜሪካን ሲሊከን ቫሊም ዘልቆ በቴክኖሎጂ ተሰማርቻለሁና የገንዘብ ድጋፍ አድርጉ ሲል ጠየቀ። እንዲሁም በሲሊከን ቫሊ የቢዝነስ አካሄዱ ትችት ገጠመው። ቢዝነሱ ዘላቂና አትራፊ አይሆንም ሲሉ ምላሽ ሰጡት። የኋላ ኋላ ግን ከጎልድማን ሳክስና ከሶፍት ባንክ የምስራች ዜና መጣ። እያንዳንዳቸው 5ና 20 ሚሊዮን ለአሊባባ ኩባንያ መዋለ ንዋይ እንደሚያፈሱ አሳወቁ። ይሁን እንጂ እስከ 2003 ድረስ ትርፍ የሚባል ሊመዘገብ አልቻለም። ጃክ ማ ንግድ ለዛሬ ብቻ ያተርፈኛል ብሎ የሚጀመር ስራ አይደለም ይላል።
If you buy a business and the business you bought in and succeed next year, there may be something wrong with your business.
ንግድህን ለዛሬ ብቻ ያተርፈኛል ብለህ ከጀመርክ ተሳስተሃል። የዛሬና የዛሬ ዓመት ብቻ ላይ ትኩረት ከማድረግ ይልቅ የረጅም ራዕይና ዘላቂ የሆነ ቢዝነስን ማረጋገጥ ወሳኝ ነው።
ጃክ ማ የራሱን ስራ ሀ ብሎ ሲጀምር ቤሳ ቤስቲን አልነበረውም። ባለቤቱና ጓደኞቹ ያላቸውን ጥሪት በማዋጣት 20 ሺህ ዶላር ጀባ አሉት። አሁን ጃክ ማ የ30 ቢሊዮን ዶላር የሀብት ባለቤት ሆኗል። ጃክ ማ እንደ ስራ አስፈጻሚና ስራ ፈጣሪ ሰው ከስኬት ብቻ መማር የለበትም ሲል ይመክራል፣ ከውድቀትም እንጂ።
If you want to learn how the other people succeed, it's very difficult. There are a lot of lucky things that
ሁልጊዜ ከስኬት የምንማር ከሆነ በጣም አስቸጋሪ ነው። ምክንያቱም ከስኬት ጀርባ ምናልባትም ብዙ ጥሩና መልካም ገጠመኞች ይኖራሉ። በእርግጥ ግን ከብዙዎች ጥረት ውድቀትን ካጤናችሁ ትልቅ ትምህርት ታገኛላችሁ። እኔ በብዙዎች የጥረት ሂደት ውስጥ የውድቀት መንስኤዎችን ማንበብ ያስደስተኛል። የአብዛኞቹ የውድቀት ምክንያቶችን ካየናቸው ከሁላችንም ጋር ተመሳሳይነት አላቸው።
የአሊባባ.com የስኬት ሚስጥር ይላል ጃክ ማ በኩባንያችን በርካታ ሴቶች መኖራቸው ነው ይላል። ሴቶች በስራ ቆራጥና ወደፊት እንድትጓዝ ያበቁሃል። የኢንፎርሜሽን ቴክኖሎጂና ሶፍትዌር ስራ ፈጣሪው ቻይናዊው ጃክ ማ አመራር ማለት ኃላፊነትን መውሰድና መወጣት ነው ይላል።
I went to Davos. I listened to a leadership discussion. Leadership is about responsibility.
በአንድ ወቅት ወደ ስዊዘርላንድ ዳቮስ በመሄድ የአመራር ውይይት ላይ ተሳትፌ አንድ ነገር አዳመጥኩ። አመራር ማለት ኃላፊነትን መውሰድና በአግባብ መወጣት ነው የሚል ነበር። ያንን ውይይት ከተከታተልኩ በኋላ ወዲያው ለስራ ባልደረቦቼ ስልክ ደወልኩ። አሁኑኑ ይህንን የአመራር ጽንሰ ሐሳብ ተግብሩት አልኩኝ። በኃላፊነት ንዝህላልነት ስራን መርቻለሁ። ችግርና ስህተት ቢፈጠር መንግስትና ሕጉ አይለቁኝም። ስለሆነም ለእኔ ለጃክ ተርፎ ወደ ዘብጥያ ታስገቡኛላችሁ።
የአሊባባ.com ስራ ፈጣሪ ጃክ ማ በኩባንያው ውስጥ ያሉትን ሰራተኞች ከኔ የተሻሉና እንዲበቁ አደርጋለሁ፣ ፍላጎቴም ነው ይላል።
I learned so much from being a teacher. A teacher
መምህር በነበርኩበት ወቅት ብዙ ተምሬያለሁ። መምህር ሁሌም ተስፋው ተማሪዎቹ ከእሱ የተሻሉና የበቁ ሆነው እንዲገኙለት ነው። አሁንም በኩባንያዬ ያሉትን ሰራተኞች ከእኔ የተሻሉ የበቁ እንዲሆኑ እፈልጋለሁ፣ አደርጋለሁም።
ጃክ ማ በኩባንያዬ ውስጥ የሰራተኛውን የቡድን መንፈስ እንዲነቃቃ የበኩሌን አስተዋጽኦ አደርጋለሁም ይላል።
My job is to making sure that my team are happy.
የኔ ዋና ስራ በዙሪያዬ ያሉትን ባልደረቦቼና ሰራተኞቼን የቡድን መንፈስ እንዲኖራቸው ማስደሰት ነው። እነሱ ከተደሰቱ ደንበኞቼም ይደሰታሉ። ደንበኛ ከተደሰተ ደግሞ ቢዝነስ ዘላቂነቱ ይረጋገጣል።